አርዕስተ ዜና። የኢትዮጵያ ግብርናን ለማዘመን ከ2 ትሪሊየን ብር በላይ እንደሚያስፈልግ ተገለጸ። ከፍተኛ የሆነ የፋይናንስ አቅርቦት እጥረት እያጋጠመው ያለውን የግብርና ዘርፍ ለማዘመንና ምርታማነትን ለመጨመር ዘርፉ የሚፈልገው የፋይናንስ ፍላጎት ከ2.9 ትሪሊየን ብር በላይ እንደሚሆን ተጠቆመ። በዝርዝር እንነግራችኋለን። በየዓመቱ ከ7000 በላይ ሰዎች በኤችአይቪ ኤድስ እንደሚያዙ ተገለጸ። በኢትዮጵያ የኤችአይቪ ኤድስ ተጋላጭነት እየጨመረ ሲሆን በየዓመቱ በቫይረሱ የሚያዙ ሰዎች ቁጥር ከ7000 በላይ እንደሆነ የጤና ሚኒስቴር አስታውቋል። በዚህም ዕድሜያቸው ከ24 ዓመት በታች የሆኑ ወጣቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸው ተጠቁሟል። ይህንንም እንነግራችኋለን። የአዋሽ ወንዝ ከመፋሰሻው ጥሶ በመውጣቱ በሺዎች የሚቆጠሩ ነዋሪዎች ተፈናቀሉ። ተፈጥሯዊ የወንዝ መፋሰሻውን ጥሶ የወጣው የአዋሽ ወንዝ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን 3 ወረዳና በምዕራብ ሸዋ ዞን አንድ ወረዳን ማጥለቅለቁ ተነግሯል። በዝርዝር ትሰሙታላችሁ። በኬንያ አነስተኛ አውሮፕላን ተከስክሶ የስድስት ሰዎች ሕይወት ማለፉ ተገለጸ። በኬንያ ዋና ከተማ ከሚገኘው ናይሮቢ አውሮፕላን ማረፊያ ተነስቶ ወደ ሶማሌላንድ ሲጓዝ የነበረው አነስተኛ አውሮፕላን ከዋና ከተማዋ ወጣ ብሎ በሚገኘው ኪምቡ ግዛት መከስከሱ የተገለጸ ሲሆን በአደጋውም የስድስት ሰዎች ሕይወት ማለፉ ተሰምቷል። ከውጪ ቀዳሚ ያደረግነው መረጃችን ነው። የእስራኤል የጸጥታ ካቢኔ የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ከተማ ወረራ እቅድን አጸደቀ። ሐማስን ትጥቅ ማስፈታት እና ከጋዛ አስተዳዳሪነቱ ማስወገድን ጨምሮ አምስት መርሆችን ይዟል የተባለው ጦርነቱን የመቋጨት እንዲሁም የጋዛ ከተማ ወረራ እቅድ በእስራኤል የጸጥታ ካቢኔ ጸድቋል። እነዚህንና ሌሎች ተጨማሪ መረጃዎችን ይዘናል። ደምሰው ሽፈራው ነኝ። የኢትዮጵያን ግብርና ለማዘመን ከ2 ትሪሊየን ብር በላይ እንደሚያስፈልግ ተገለጸ። ከፍተኛ የሆነ የፋይናንስ አቅርቦት እጥረት እያጋጠመው ያለውን የግብርና ዘርፍ ለማዘመንና ምርታማነትን ለመጨመር ዘርፉ የሚፈልገው የፋይናንስ ፍላጎት ከ2.9 ትሪሊየን ብር በላይ እንደሚሆን ተጠቆመ። የግብርና ዘርፉን የፋይናንስ አቅርቦት ለማሳደግ የተዘጋጀው ብሔራዊ የግብርና ፋይናንስ ትግበራ ፍኖተ ካርታ እንደሚጠቁመው በአሁኑ ወቅት ዘርፉ ይፈልጋል ተብሎ የተተነበየው ዓመታዊ የፋይናንስ ፍላጎት 2.56 ትሪሊየን ብር አካባቢ ነው። ይህ ዓመታዊ የፋይናንስ ፍላጎት ምጣኔ እንደ አውሮፓውያኑ አቆጣጠር በ2030 ወደ 2.9 ትሪሊየን ብር ያድጋል። ለግብርናው ዘርፍ የሚቀርበውን ፋይናንስ ለማሳደግ የተዘጋጀው ፍኖተ ካርታ ባለፈው ረቡዕ ይፋ በተደረገበት ወቅት እንደተገለጸው እስካሁን ለዘርፉ ሲቀርብ የነበረው ፋይናንስ ከፍላጎት አንጻር ሲታይ በእጅግ የራቀ ነው። በፋይናንስ ፍላጎትና አቅርቦት መካከል ያለው ሰፊ ልዩነትን ለማጥበብ እንደ አንድ መፍትሄ የተወሰደውም በዕለቱ ይፋ የተደረገው ፍኖተ ካርታን ስራ ላይ ማዋል ነው ተብሏል። የኢትዮጵያ ብሔራዊ ባንክና የግብርና ሚኒስቴር በጋራ የሚመሩት ፍኖተ ካርታ በቀጣይ 5 ዓመት የፋይናንስ ተቋማት ለግብርናው ዘርፍ ሊያቀርቡ ይገባል ተብሏል ሲል ሪፖርተር ዘግቧል። በየዓመቱ ከ7000 በላይ ሰዎች በኤችአይቪ ኤድስ እንደሚያዙ ተገለጸ። በኢትዮጵያ የኤችአይቪ ኤድስ ተጋላጭነት እየጨመረ ሲሆን በየዓመቱ በቫይረሱ የሚያዙ ሰዎች ቁጥር ከ7000 በላይ እንደሆነ የጤና ሚኒስቴር አስታውቋል። በዚህም ዕድሜያቸው ከ24 ዓመት በታች የሆኑ ወጣቶች በከፍተኛ ቁጥር ተጋላጭ እየሆኑ መምጣታቸውን ተጠቁሟል። አዲስ አበባ ከተማን ጨምሮ ጋምቤላ፣ አማራና ትግራይ ክልሎች ከፍተኛ ስርጭት የሚስተዋልባቸው ሲሆኑ በሶማሌ ክልል ያለው የቫይረሱ ስርጭት ደግሞ ዝቅተኛ መሆኑ ተነግሯል። በጤና ሚኒስቴር የኤችአይቪ ኤድስ ስርጭት ለመከላከል የሚያስችሉ ስራዎች እየተሰሩ ሲሆን በተለያዩ መንገዶች የተከናወኑ የቫይረሱን ስርጭት የመከላከል ስራዎች ውጤት ማስመዝገብ ችለዋል ተብሏል። አሁን ላይ እንደ ሀገር የቫይረሱ ስርጭትን ለመከላከል የሚያስችሉ ስራዎች እየተሰሩ ቢሆንም የባህሪ ለውጥ ሊመጣ ባለመቻሉ የተፈጠሩ መዘናጋቶች ግን እንቅፋት እንደሆኑ ተገልጿል። ይሁን እንጂ አሁንም በተለያዩ አካባቢዎች ያለው የስርጭቱ መጠን ትኩረት የሚሻ መሆኑን ኤፍኤምሲ ዘግቧል። የቢሾፍቱ ግብርና ምርምር ማዕከል በከፍተኛ ውሽንፍር አዘል ዝናብ ሳቢያ ጉዳት ደረሰበት። ሐምሌ 28 ቀን 2017 ዓ.ም ከሌሊቱ 9 ሰዓት ጀምሮ በዘነበው ውሽንፍር አዘል ዝናብ ሳቢያ በኢትዮጵያ የግብርና ምርምር ኢንስቲትዩት ስር የሚገኘው የቢሾፍቱ ግብርና ምርምር ማዕከል ከፍተኛ ጉዳት ደርሶበታል። ኢንስቲትዩቱ እንደገለጸው በደረሰው ጉዳት በተለይም በእንስሳትና በሰብል ምርምር ፕሮግራሞች ላይ መጠነ ሰፊ ውድመት ደርሷል። ለሙከራ እየተደረጉ የነበሩ የምርምር ስራዎች ሙሉ ለሙሉ እንደተበላሹም ተገልጿል። ከንብረት ውድመት በተጨማሪም ህንፃዎች የፈረሱ ሲሆን ትልልቅ ዛፎች ተነቅለው በምርምርና በቢሮ ህንፃዎች ላይ በመውደቅ ከፍተኛ ጉዳት ማድረሳቸውን ከተቋሙ የማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። ከሰሞኑን በቢሾፍቱ ከተማ በጣለው ኃይለኛ ነፋስ፣ በረዶና ከባድ ዝናብ ምክንያት የሁለት ሰዎች ሕይወት ያለፈ ሲሆን በአንድ ሰው ላይ ደግሞ ከባድ ጉዳት መድረሱን ቡሳ ጎኖፋ አስታውቋል።
የአዋሽ ወንዝ ከመፋሰሻው ጥሶ በመውጣቱ በሺዎች የሚቆጠሩ ነዋሪዎች ተፈናቀሉ። ተፈጥሯዊ የወንዝ መፋሰሻን ጥሶ የወጣው የአዋሽ ወንዝ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን 3 ወረዳና በምዕራብ ሸዋ ዞን አንድ ወረዳን ማጥለቅለቁ ተነግሯል። ባሳለፍነው ቅዳሜ ሌሊት መውረጃ ቦዩን ሰብሮ የወጣው የአዋሽ ወንዝ በአራቱ ወረዳዎች እርሻዎችን በማጥለቅለቅ በርካቶችንም ከቤታቸው አፈናቅሏል። ነዋሪዎቹ የወንዙ ጥገና ቶሎ አለመከናወኑና ወንዙ ውሃ ከያዘ በኋላ የሚከናወን መሆኑ ለችግሩ መከሰት ምክንያት ነው ይላሉ። በዞኑ የሰበታ ሐዋስ ወረዳ አዋሽ በሎ ነዋሪዎች አዋሽ በዚህ ደረጃ የመጣብን አሁን ከ5 ዓመት በኋላ ነው ይላሉ። ውሃው ሌሊት 8 ሰዓት ሰብሮ በመግባት ቤት ንብረታቸውን በማውደሙ ከእንስሳት ውጪ እህል እንኳን ለማትረፍ አለመቻላቸውን ገልጸዋል። በሺዎች የሚቆጠሩ ከቤት ንብረታቸው በመፈናቀላቸው በረጂ አካላት እርዳታ ማቅረብ እንደተጀመረ የደቡብ ምዕራብ ሸዋ ዞን አስተዳደር አስታውቋል። ቅዳሜ ሌሊት 8 ሰዓት ወንዙ ሰብሮ በመውጣት አካባቢውን ማጥለቅለቁን ተከትሎ ከእሁድ ጀምሮ የነፍስ አድን ርብርብ ማድረግ የተጀመረ ሲሆን እስካሁን በንብረት ላይ ከደረሰ ጉዳት በስተቀር በሰው ላይ የሞት አደጋ አለመከሰቱ ተገልጿል። ከምዕራብ ሸዋ ዞን ኤጀርሳ ለፎ በተጨማሪም በኢሉ ወረዳ ብቻ ከ9000 በላይ ዜጎች የተፈናቀሉ ሲሆን በሰበታ ሐዋስና ዳዎ ወረዳም እስካሁን በመቶዎች የሚቆጠሩ ቢለዩም ቁጥሩ ግን ከቀን ወደ ቀን እየጨመረ መሆኑን ዶቼቬሌ ዘግቧል። በኬንያ አነስተኛ አውሮፕላን ተከስክሶ የስድስት ሰዎች ሕይወት ማለፉ ተገለጸ። በኬንያ ዋና ከተማ ከሚገኘው ናይሮቢ አውሮፕላን ማረፊያ ተነስቶ ወደ ሶማሌላንድ ሲጓዝ የነበረው አነስተኛ አውሮፕላን ከዋና ከተማዋ ወጣ ብሎ በሚገኘው ኪምቦ ግዛት መከስከሱ የተገለጸ ሲሆን በአደጋውም የስድስት ሰዎች ሕይወት ማለፉ ተሰምቷል። በሰዎች መኖሪያ አካባቢ የተከሰከሰው ይህ አነስተኛ አውሮፕላን የአየር ላይ አምቡላንስ አገልግሎት የሚሰጥ ሲሆን ባለቤትነቱም አምረፍ ፍላይንግ ዶክተርስ የተሰኘ የሕክምና ተቋም እንደሆነ ተገልጿል። የሕክምና ተቋሙ የደረሰውን አደጋ ይፋ ሲያደርግ በአደጋው የደረሱ ጉዳቶችን እንዲሁም የአደጋውን ምክንያት ምን እንደሆነ ባይገልጽም የኬንያ ቀይ መስቀል ግን በአደጋው የስድስት ሰዎች ሕይወት ማለፉን አስታውቋል። አደጋው የተከሰተው በኬንያና ሶማሌላንድ ድንበር አካባቢ መሆኑን ተከትሎ የአገሪቱ ወታደሮችና ፖሊሶች በፍጥነት ቦታው ላይ የደረሱ ሲሆን ከተቋሙ እንዲሁም ከኬንያ መንግስት በኩል ስለ ጉዳዩ በዝርዝር የተባለ ነገር አለመኖሩን አፍሪካ ኒውስ ዘግቧል። የእስራኤል የጸጥታ ካቢኔ የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ከተማ ወረራ እቅድን አጸደቀ። ሐማስን ትጥቅ ማስፈታትና ከጋዛ አስተዳዳሪነቱ ማስወገድን ጨምሮ አምስት መርሆችን ይዟል የተባለው ጦርነቱን የመቋጨት እንዲሁም የጋዛ ከተማ ወረራ እቅድ በእስራኤል የጸጥታ ካቢኔ ጸድቋል። ውሳኔው የተላለፈው ከፍተኛ አብላጫ ያላቸው የካቢኔ ሚኒስትሮች ለአማራጭነት የቀረበላቸው ሌላኛው እቅድ የሐማስን መሸነፍ ወይም ታጋቾችን መመለስ ማሳካት እንደማይችል ካመኑ በኋላ መሆኑን የወጣው መግለጫ ያስረዳል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት በካቢኔው በአብላጫ ድምፅ የጸደቁ የጋዛ ከተማን ለመውረር እንዲሁም ጦርነቱን የመቋጨት አምስት እቅዶችን የያዘ ዝርዝር መግለጫ አውጥቷል። የእስራኤል መከላከያ ሚኒስቴር የጋዛን ከተማ ለመቆጣጠርና ከጦርነቱ ቀጠና ውጪ ላሉ ሰላማዊ ዜጎች ሰብአዊ እርዳታም ለመስጠት ይዘጋጃል ብሏል። የእስራኤል መከላከያ ጦርነቱን ለመቋጨት መርሆችን ያስቀመጠ ሲሆን እነዚህም ሐማስን ትጥቅ ማስፈታት፣ ሁሉንም ታጋቾች መመለስ፣ የጋዛን ሰርጥ ከወታደራዊ ትጥቅ ነፃ ማድረግ፣ ጋዛን የሚያስተዳድረውን ሐማስን በማስወገድ እንዲሁም ዌስት ባንክን ከሚያስተዳድረው የፍልስጤም አስተዳደር ውጪ የሆነ አማራጭ የሲቪል መንግስት ምስረታን ያካተተ ነው። ርቀት የማይበግረው ሚሳኤል ልትሞክር እንደሆነ ሩሲያ አስታወቀች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ገደብ የለሽ የሆነ ተምዘግዛጊ ሚሳኤል ሙከራ እንዲደረግ መፍቀዳቸው ተገለጸ። ርቀት የማይወስነው የተባለው ቡሬቬስትኒክ የሚሰኝ ሚሳኤል መስራት የጀመረው እንደ አውሮፓውያኑ አቆጣጠር በ2018 መሆኑ ተገልጿል። ይህ ሚሳኤል ምንም አይነት ርቀት የማይበግረው የትኛውም አካባቢ ያለን ጥቃት እንዲፈጸምበት የተፈለገ አካልን ሊመታ እንደሚችል ተዘግቧል። በቀጣይ ቀናቶች ፓንኮቭ የተሰኘ የሩሲያ ሚሳኤል ሙከራ ማድረጊያ ቦታ ሚሳኤሉን ለመሞከር ዝግጅት እንዲደረግ ፕሬዝዳንቱ አሳስበዋል። ሚሳኤሉ ሳይፈነዳ አየር ላይ ለቀናት ወይም ለሳምንታት ሊቆይ እንደሚችልም ተዘግቧል። በ2018 ፑቲን ተአምር ሰሪው ሚሳኤል ሲሉ ለዓለም ማስተዋወቃቸው ይታወሳል። የኒውክሌር ሳይንስ ባለሙያዎች እንዳሉትም የሚሳኤሉ አስገራሚነት አንስተው ለዓለም ስጋት መሆኑን ከመናገር አልተቆጠቡም ሲል ዘሚረር ዘግቧል።